በሕይወት አለ ያልሽው እጅ ከፍ አድርግ። ራስህ ዮሴፍ የለም፣ አጠገብ ያለው ሰው በሕይወት አለ በል እባክህ። ሰልፍ እያለ በሕይወት ትኖራለህ። ሞት እያለ በሕይወት ትኖራለህ። ወሬኞች እያለ በሕይወት ትኖራለህ። ሞቷል የተባለው መርዶ እያወራ በሕይወት ትኖራለህ። አንድ ሰው በሕይወት አለ በል እባክህ። ያዘው ያዘው፣ አጠገብ ያለው ሰው። ዛሬ ለአንድ ሰው እግዚአብሔር እንዲህ አለ፣ ሕይወት ይታደሳል። ለአንድ ሰው ሕይወት ይታደሳል። ለአንድ ሰው account ይታደሳል። አንድ ሰው እጅ ከፍ አድርግና በሕይወት አለሁ በል እባክህ። የሆነ ሰው ከዚህ በኋላ ሕይወት ወጥቶ ይታያል። የሆነ ጉብኝት ወደ አንተ ይመጣል። የናቁት ወደ አንተ መምጣት አይቀርም። የተቹት ወደ አንተ መምጣት አይቀርም። ትላንት በዮሴፍ ሕይወት ላይ የተደረገው በእኔ ሕይወትም ተደርጓል። ልበለው እጅ ከፍ አድርግ። ለእግዚአብሔር አምላክ ሕይወትን አሳድሳል። በሕይወት አለ በል እባክህ። አባቱ ያዕቆብን ልጄ ዮሴፍ በሕይወት ካለ ይበቃኛል። አሜን አትልም ወይ? ልቡ ተነክቶ ነበረ፣ አዝኖ ነበረ። ሞቷል የተባለው መርዶ ሰምቶ ነበረ። የአውራ በግ ፍየል አርዶ ልብስን ቀብቶ አምጥቶ ነበር ያሳዩ። አባቱ በሐዘን ተውጦ ነበረ። የሆነ ድምፅ ተሰማና ልጄ ዮሴፍ በሕይወት ካለው ይበቃኛል። አሜን አትልም ወይ? ምንም ስራ በሕይወት ላይ ትኖራለህ። በሕይወት አለሁ የሚል ሰው አሜን። እኔ በሕይወት አለሁ የሚል ሰው እጅ ከፍ። ቤተሰብ አይጠቅምም አለ፣ በሕይወት አለሁ። አይቀና አይወጣም አለ፣ በሕይወት አለሁ። ሞቷል አለ፣ በሕይወት አለሁ። ውሸት መርዶ ወጣ፣ በሕይወት አለሁ። አይ ለሱ ነገር ተዘግቷል አለ፣ በሕይወት አለሁ። አይ አጭበርባሪ ነው፣ ውሸተኛ ነው አለ፣ በሕይወት አለሁ። አንድ ሰው ከኔ ጋር ነገር በሕይወት አለ በል እባክህ። ወይ እጅ ከፍ አድርግና በሕይወት ያለው ሰው አሁን መንቀሳቀስ ይጀምራል። የስብከት ርዕስ በሕይወት አለሁ። አለሁ፣ ሞቴ ተሽሯል አለሁ፣ ሕመሜ ወስዷል አለሁ፣ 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 ሞቴ ተሽሯል አለሁ፣ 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 ሕመሜ ወስዷል አለሁ፣ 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 አለሁ። እጅ ከፍ አድርግና 2017 ላይ ምንም አይነት ዘይት ይጨመር፣ ማጣት ይሁን ጤፍ ይጨመር፣ ጤፍ 100,000 ብር ብገባ እግዚአብሔር አንተን ያኖርሃል። አንድ ሰው ከኔ ጋር አለሁ በል እባክህ። አንድ አንድ ሰው፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ። መኖር የማይፈልግ ሰው ካለ ጸጥ በል። እኖራለሁ የሚል ሰው፣ ሕይወት አለሁ የሚል ሰው እልልታ ለጌታ። በሕይወት አለሁ ያለው እጅ ከፍ አድርግ። እግዚአብሔር ምስክሬ ነው። ሰዎች ያንተ ከፍታ አያውቁም። እግዚአብሔር ቃል አንተን ያወጣሃል። አንድ ሰው ከኔ ጋር አሜን። እጅ ከፍ አድርግና በሕይወት አለሁ በል እባክህ። ያ በል እባክህ። ተገብቶ በል እባክህ። ዋሻ ውስጥ በል እባክህ። ጉድጓድ ውስጥ በል የተጣለው ዮሴፍ በሕይወት ካለ እኔም በታምራት በሕይወት አለሁ። እጅ ከፍ አድርግና በሕይወት አለሁ በል እባክህ። በሕይወት መኖር አይበቃም? አይበቃም ወይ? እጅ ከፍ አድርግና እንደዚህ አድርግ። ጓደኛው ያዝና እጅን እንደዚህ፣ ያንተ ነገር በሕይወት አለ በል እባክህ። ዘገየ አትበል እባክህ። ቆይ አትበል በል።
በስብሷል አትበል በል እባክህ። ሞቷል አትበል በል እባክህ። ጠፍቷል አትበል በል እባክህ። አይነሳም አትበል እባክህ። ዛሬ በል እባክህ፣ በሕይወት በል እባክህ፣ የሚያኖር በል እባክህ፣ ኢየሱስ በል እባክህ፣ አንተ ላይ በል እባክህ፣ ሕይወትን በል እባክህ፣ አሳድሶ በል እባክህ፣ ለምስጋና በል እባክህ ያበቃል። ብሩኬ በስልክ ነው የሚያውቀው። ዛሬ ግን ተግባራዊ ብሩኬ፣ እኔ እናንተ እንታወቃለን። ሰላምን አንድ ቀን በምስጋና ቀን አገኘ አንታወቅ፣ ግን ዛሬ በህይወት ያለው ሰው እዚህ ከፍ አድርግ። የተከፈተ በር ሁሉ በር፣ የተከፈተ በር ሁሉ በር አይደለም። ዝም ብለህ የምትገባበት አይደለም። የእግዚአብሔር ፍቃድ የሚያስፈልግና የእግዚአብሔር ፍቃድና ሀሳብ የሚጠይቅበት ነው እንጂ በር ተከፍቷል ብለህ እልምናት መንደር መግባት አይደለም። በር ተከፍቷል ብለህ ወንድም ገድለህ ብር መቀበል አይደለም። በር ተከፍቷል ብለህ ውሸት መስክረህ የሆነ ነገር ማግኘት አይደለም። የተከፈተ ሁሉ በር አይደለም። ማንም እንደ መጫወቻ አይደለም። በሩ ላይ ግን የእግዚአብሔር ፍቃድ ያስፈልጋል። አሜን በሉ። በህይወት ካሉ ሰዎች ይልቅ ሳይደበደቡ በህይወት ካለው ይልቅ ተደብድቦ በግብዳው ተደብድቦ ወንድሞች ገብቶ ጉድጓድ ውስጥ የተጣለ 20 ብር የተሸጠው ዮሴፍ የመጋዘን ኃላፊ ሆኖ ገዢ ሆኖ አባቱ ዮሴፍን ለመጎበኘት ወደ ግብፅ አገር ወረደ ለማየት። እንኳን ተደበደበ፣ ጉድጓድ ውስጥ በር ተከፈተ። የእግዚአብሔር ፍቃድ ያሉ ሰዎች እዚህ ጉባኤ ያለ እጅ ከፍ አድርግ። የእግዚአብሔር ፍቃድን አሁን ሰባት በር ከተከፈተ በኋላ ሰባት በር ሁሉ የበረከት በር አይደለም፣ የጥፋት በርም አለ፣ የሞት በርም አለ፣ ወደ እስር የሚያስገባ በርም አለ። በሩ ላይ ግን ፍቃድ ያስፈልጋል። በሩ ላይ ግን መጸለይ ያስፈልጋል። በሩ ላይ ግን መንበርከክ ያስፈልጋል። በሩ ላይ ግን ከእግዚአብሔር ጋር መስማማት ያስፈልጋል። ዛሬ ለአንድ ሰው በር ይከፈታል። በሩ ሲከፈትልህ በኢየሱስም ይሄ ጌታ ሆይ ያንተ ፍቃድ ነው የሚሉ ሰዎች ይነሳሉ። ፍቃዱ አስቀድሞ እግዚአብሔርን ጠይቆ ከላይ ምስጋና አውጥቶ የሚሄዱ ሰዎች እግዚአብሔር እያሳየ ነው። አሜን በል። 2017 እንዲህ አለ ጌታ፣ ልጆች በሕይወት አሉ፣ ግን የሚከፈተው በር አመራርጦ ይገባሉ አለ። አሜን በል እባክህ። ዝም ብለህ አትገባም። አሜን። እግዚአብሔር አንዳንድ ጊዜ የተረሳ የተጣለ ሰው ነው የሚፈልግ። በደንብ ስማ። አገልጋይ አንዳንድ ጊዜ መጨረሻ ላይ የተጣለ እግዚአብሔር መጨረሻው ቀን ያከብራል። ኧረ አሜን በል እባክህ። እግዚአብሔር አንቺን ዛሬ ያከብርሃል። አንድ ሰው ከኔ ጋር አሜን። በሕይወት አለው። እንከን የሌለው ህይወት ትኖራለህ። የሆነ ነቀፈታ የሌለው ህይወት ትኖራለህ። እጅ ከፍ አድርግና በሕይወት አለው በል እባክህ። ኧረ አሜን፣ ኧረ አሜን። ዝንጥ ብለህ ትኖራለህ። ዘና ብለሽ ትኖሪያለሽ። እየነዳ ትኖራለህ። አመራርጠህ እየበላ ትኖራለህ። የጠላትን ጭንቅላትን እየቀጠቀጥክ ትኖራለህ። የዘንዶ ምክርን እያፈረስክ ትኖራለህ። በሕይወት መኖር ማለት የእግዚአብሔር ፍቃድ ማስፈጸም። ምንድን ነው ያንተ ትርጉም? በሕይወት አለ፣ ግን ህይወት ላይ ያለው ሰው ህይወቱን መግለጥ አለ። ህይወት ዮሴፍ በህይወት አለ። ኧረ አሜን በል እባክህ። አሁን ዮሴፍ የለም፣ አንተ በህይወት አለ። እኔ አንድ ነገር ልናገር፣ እጅ ከፍ አድርግልህ ውሰድ በጌታ አሜን በል እባክህ። አሜን በላ። እግዚአብሔር አምላክ ምስክሬ ነው። ከዚህ በኋላ ገዢ ሆነህ ትኖራለህ ይላል። ከዚህ በኋላ ሰጪ ሆነህ ትኖራለህ ይላል። ከዚህ በኋላ ለብዙ ሰዎችን በየሰጪ ሆነህ መኖር ትጀምራለህ። አንድ ሰው በሕይወት አለ በል እባክህ።
ይህን ጎተራ ይዘህ ለብዙ ሰዎች ማረፊያ ሆነ፣ የብዙ ሰዎች መጠለያ ሆነ፣ የብዙዎች አባት ሆነ። ሳትጠራጠር የምትኖርበት ኑሮ እግዚአብሔር አምላክ 2017 ላይ ያስገባሃል። አንድ ሰው ከኔ ጋር አልጠራጠር የሚል ሰው ብድግ በል ነው፣ ወስጃለሁ በል፣ ወስጃለሁ በል። ጥርጣሬ የሌለው ቁልፍ ለአንዳንድ ሰው ይገባሃል። ጥርጣሬ በር ይከፈታል። የማይጠረጠር ትውልድ ብድግ ብሎ plane ውስጥ እግርን ያስገባሃል። የሆነ ሰው ከዚህ ሳምንት በኋላ መብረር ይጀምራል። ሞኝ የተባለው ሰው፣ ምንም የማያውቀው ሰው፣ ተራ ሰው፣ የተገፋ 20 ብር ከተሰጠ ሰው፣ የእህሉ ባለቤት፣ የጎተራ ባለቤት፣ የመጋዘን ባለቤት፣ የልጆች ባለቤት ሆነው ሄዳዳዳዳዳዳዳዳ ቀጣይ ዓመት እኔ ነኝ የምል እጅ ከፍ አድርግልኝ። መከራና ጭንቀት የሚያስረሳ ልጅ ትወልዳለህ። እንደ ዮሴፍ ሁለት ልጅ ወልዶ ምስጋና የሚቆም ሰው አለ። እንደ ዮሴፍ ሁለት ልጅ ወልዶ አደባባይ የሚያመሰግን ሰው አለ። ማነው እኔ ነኝ የሚል ሰው ብድግ ብልና ውሰድ። ክብር ለኢየሱስ። እጅ ከፍ አድርግና ክብር ለኢየሱስ ይሁን በል እባክህ። በሕይወት መኖር አይበቃም ወይ? እጅ ከፍ አድርግ። ልጁ በሕይወት ኖሮ አንደኛ በመከራው ሀገር ላይ አፈርቶ ምናሴና ኤፍሬም ወልዶ የመጋዝን ቁልፍ ይዞ በራብ የተደበደቡትን ሰጪ ሆኖ ዛሬ ቀን በል እባክህ የዮሴፍ ጠላቶች ይሞታሉ በል እባክህ። ዮሴፍ ጠላት አይደለም፣ ያንተ ጠላት ይሞታል። እጅ ከፍ አድርግ። ዮሴፍ በሕይወት የለም፣ አንተ በሕይወት አለህ። እጅ ከፍ አድርግልኝ። እግዚአብሔር እንዲህ ብሎኛል፣ የልጆች ጠላት ዘንዶ ዛሬ በኢየሱስ ስም ተቀበረ። የሆነ ሰው ጠላት ዛሬ ቀብሩ ይሆናል። የሆነ ሰው ጠላት ዛሬ ይሞታል። የሆነ ሰው በረከት ዛሬ ይቀበራል። አጠገብ ያለው ሰው ያዝና በቃ ሰይጣን ዛሬ ሞቷል በል እባክህ። ያዝ ያዝ፣ ዛሬ በል እባክህ ዋናው ሞቷል በል እባክህ። የበረከት ጠላት ሞቷል። የስኬት ጠላት ሞቷል። የበረከት ጠላት ሞቷል። የምስጋና ጠላት ሞቷል። የስብከት ጠላትሽ ሞቷል። የአገልግሎት ጠላትሽ ሞቷል። የልጆች ጠላት ሞቷል። የማህፀን ጠላት ሞቷል። የትዳር ጠላት ሞቷል። እጅ ከፍ አድርግና ዛሬ በል እባክህ፣ ዋናው በል እባክህ፣ ሰይጣን በል እባክህ ተደበደበ፣ ሞቷል በል እባክህ። ሞቷል የሚል ሰው እልልታ። ዮሴፍ በሕይወት የለም ያለው መናፍስቱ ዮሴፍ በሕይወት መኖሩ አይቶ በእሳቱ ገደል ውስጥ ገባ። አለው እጅ ከፍ አድርግና አለው በል እባክህ። እንዴት ነህ? ሰላም ነህ? ደህና ነሽ? ሁሉ ሰላም ነው? በሕይወት አለሽ። እጅ ከፍ አድርገህ አሜን በል እባክህ። በሕይወት አለሁ። አጠገብ ያለው ሰው እኔ በሕይወት አለሁ በል። 30 ይኸው በአንተ ስም ላይ ውጭ ሀገር አተው ውርንጭት ላይ ሄዶ ቢያስደግምም አንተ በሕይወት ትኖራለህ። እጅ ከፍ አድርግና ሟርተኛው በል እባክህ፣ በእኔ ላይ በል እባክህ፣ ስልጣን የለም በል እባክህ። ኧረ አሜን። ፋራቱን እግዚአብሔር አምላክ በረከት በላይ ላይ የእግዚአብሔር በረከት ባለጠጋ ያደርግሃል። ለአንድ ሰው ተባርኮ ለብዙዎች በኢየሱስ መፍትሄ ይሆናል። አንድ ሰው ከኔ ጋር የእግዚአብሔር በረከት በል እባክህ፣ የማይሄድ ባለጠጋ ነው በል እባክህ። አንድ ሰው አሜን በል። ጠንቋይ ቤት እየሄድክ ፋራቱን፣ መተተኛ ቤት ሄድክ ፋራቱን፣ የሆነ ቤት ሄደህ መፍትሄ ያገኛል ብለህ ፋራቱን። እሺ፣ 2017 የእግዚአብሔር በረከት አንተ ላይ ቀጥታ ይመጣል። እግዚአብሔር አምላክ በኢየሱስ ስም እንቅፋት ከላይ ላይ ይመታዋል። አጠገብ ያለው ሰው ያዝ። የማይሄድ ምንጭ በል እባክህ፣ የማይዘጋ በር በል እባክህ፣ ዛሬ ማለዳ በል እባክህ ተከፈተ።
አምላክ አንተ ጋር አለ። ዮሴፍ፣ ዮሴፍ፣ ባፈረበት ከተማ ለምስጋና ድንኳን ትተክላለህ። ዮሴፍ፣ የድንኳን ስፍራ ታሰፋለህ። ዮሴፍ፣ በቀኝና በግራ ትሰፋለህ። ዮሴፍ፣ ዘሪ አሕዛብን ይወርሳል። ዮሴፍ፣ ሁልጊዜ በር አይዘጋ። ዮሴፍ፣ ዮሴፍ። አረ ዛሬ ለአንድ ሰው ህይወት ይታደሳል። እጅ ከፍ አድርግና አሜን በል እባክህ። ውሰድና የኔ ነገር በል እባክህ። ዛሬ በል እባክህ ከህልና ወጥቶ በል እባክህ ወደ ተግባር ይገባል በል እባክህ። ዮሴፍ ሞቷል ስል አባቱ ህልናው ተነካና አዘነው። በዚህ መደበኛ ትርጉም፣ አዲስ ትርጉም፣ አባቱ አዘነውና ማሰብ ጀመረ። አንተ በህይወት ያለው ልጅ ሞቷል፣ አይምሮ ተነካ። እንደዚህ ማሰብ ጀመረ፣ ማልቀስ ጀመረ፣ መቆዘም ጀመረ። ከፍ አድርግ። አንተ እግዚአብሔር በቀጠረው ቀን በህይወት ትኖራለህ። እጅ ከፍ አድርግ። እነሱ ሺህ መተተኛ ብሄድ ሄዶ ጠጠርን አምጥቶ፣ በፌስታል የሞተ አይጥን አምጥቶ በቃ ያው የትም አቅጣጫ ላይ ቢያሰሩ እግዚአብሔር አምላክ የሞተና የተሸነፈ መንፈስ በላይ ያራምዳል። ሰው አሜን በል እባክህ። እኔ ረግጬ እሄዳለሁ የሚል ሰው ውሰድ በኢየሱስ። እጅ ከፍ አድርግ፣ ውሰድና ዛሬ ማለዳ በል እባክህ፣ በል እባክህ፣ አየርን ያስለቅቅሃል በል እባክህ። ኧረ አሜን በላ። ሰይጣን ምንም አቅም የለም። አሜን በል እባክህ። ቀረብ ስትል በኢየሱስም ተሸንፏል። ቀረብ ስትል የተመታ ነው። ኧረ አሜን በል። አንዳንዴ ታውና ቁመት ያሉ ሰዎችና ትልቅ ሰዎች እያለ ትንሽ ሰው ለምን ዳዊት ተቀባ? ለምንድን ነው? እግዚአብሔር ቀልድ አያውቅም እኮ ቅባቱ። የእግዚአብሔር ቅባት አይቀለድም። የእግዚአብሔር ሰዎች አይቀለድም። የእግዚአብሔር ሀሳብ አይቀለድም። የእግዚአብሔር ኃይል አይቀለድም። እግዚአብሔር በባሪያዎች ለመስራት ከፈለገ ቀልድ አያውቅም። ከወደደ ቀልድ አያውቅም። እጅ ከፍ። ሰዎች የዘጋው ምዕራፍ በኢየሱስም ላንተ ተከፈተ። እግዚአብሔር ባለጠጋ ያደርጋል። ዝንጥ አድርጎ ነው የሚያደርገው። ዘና አድርጎ ያደርጋል። እጅ ከፍ አድርገው። እኔ በጣም የነካኝ፣ እነርሱ ግን ከግብፅ ወጥቶ ከከነዓን ምድር ላይ መጡና አባቶቻቸው እነሆ ዮሴፍ በሕይወት አለ፣ እንዲሁ በግብፅ ምድር ሁሉ ላይ ገዢ ሆኗል ብሎ ነገሩት ይላል። በግብፅ ምድር ሁሉ ላይ ምን ሆኗል? ገዢ ሆኗል። ሰፈሩ ተቆጣጥሯል። መንደሩ ተቆጣጥሯል። በዝቷል፣ ሰፍቷል፣ አባት ሆኗል። ገዢ ነህ፣ ገዢ ነሽ። ትወርሳለህ፣ ትወርሻለሽ። እጅ ከፍ አድርግና ጦሳይ እግዚአብሔር አምላክ የመግዛት ስልጣን ባንተ ላይ ይሰጣል። ከፈለግ መኪና ግዛ፣ ከፈለግ ጠላት ግዛ፣ ከፈለግ ዘንዶ ግዛ፣ ከፈለግ በኢየሱስ ወሬኞች ግዛ። እግዚአብሔር አምላክ የገዥነት ቁልፍ ሰጥቻለሁ አለ። አንድ ሰው ገዢ ነኝ በል እባክህ። ድገመው እባክህ በእናትህ። ኢየሱስ ጌታ ነው። የመግዛት ስልጣን የሰጠኝ ጌታ ስሙ የተባረከ ይሁን። ዮሴፍ ገዢ ሆኗል። ሞቷል የተባለው ገዢ ነው። የእህል ገዢ ነው። የከተማ ገዢ ነው። የፋብሪካ ገዢ ነው። ወይኔ ወይኔ! እንደዚህ አይነት ገዢነት፣ እንደዚህ አይነት ስልጣን። ኧረ አሜን በላ። ዛሬ እዚህ ተቀምጣል፣ ያንተ ነገር አሜሪካ ቀድሟል። ዛሬ እዚህ ተቀምጣል፣ ያንቺ ነገር ከሰፈር ወጥቶ ሌላ ቦታ ገባ። ዛሬ እዚህ ተቀምጣል፣ ዮሴፍ ነገር ከግዞት ቤት ወጥቶ wow! እጅ ከፍ አድርግና ያለ ጊዜ አልሞትም በል እባክህ። ድገመውና ያለ ጊዜ አልሞትም በል እባክህ። ያለ ጊዜ አልቀበርም በል እባክህ። የወንጌል ተልእኮ ባንተ ላይ ይጀምርሃል። የቃሉ ተልእኮ ባንተ ላይ ይጀምርሃል። የምስጋና ተልእኮ ባንተ ላይ ይጀምርሃል።
ተልእኮ ተጠርቻለሁ በል እባክህ። ትልቁ ቀንዳሞች ወንድሞች የእግር ስር ላይ ወጥቶ ወደቁና ሰገዱ። ልበለው፣ እጅ ከፍ አድርገህ። ያወራ የናቀ ሁሉ፣ ትላንት ስም ያጠፋ ሁሉ፣ አይሄድም ተዘግቷል ያለ ሁሉ መጥቶ ከእግርሽ በራት ይሰግዳል። መጥቶ ስንበረከክ እያየሁ ነኝ። የሆነ ጠላት መጥቶ ከእግር በታች ሲደካ እያየሁ ነኝ። አንድ ሰው ከእኔ ጋር ተደፍቷል በል እባክህ። አጠገብ ያለው ሰው የናቁ ሁሉ በል እባክህ።